ሰላም ሰላም ሰላም፣ እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት ሁላችሁም። ዛሬ ደግሞ በጣም ቀላል የሆነና ውስጡ ክፍትፍት ያለ የቦምቦሊኖ አሰራር አብረን እናያለን። በተለመደው አይነት የቦምቦሊኖ አሰራር ሳይሆን ትንሽ ለየት ያለ አሰራር ነው ማሳያችሁ። በጣም ቀላልና ጤናማ ነው እና የፈለግነው ነገር ውስጡ ጥሩ ጤናማ የሚባሉ ነገሮችንም ጨምረን መስራት እንደምንችል ለማሳየት ያህል ነው። እንግዲህ የሚያስፈልጉን ግብአቶች የመጀመሪያው የሞቀ ውሃ ነው። የሞቀ ውሃ ነው። ይሄ የፈላ ውሃ ነው። የሞቀ ውሃ የምጠቀምበት ምክንያቴ ቶሎ እንዲነሳልኝ ስለምፈልግ ነው። እርሾውን ቶሎ ስለሚያስነሳ የሞቀ ውሃ፣ ከዛ እርሾ ደግሞ ከተነሳ ያው ቶሎ ሊጡንም እንትን እንዲዘጋጅ ስለሚያደርገው ማለት ነው። የእርሾ ዱቄት እጨምራለሁ። 2 የሻይ ማንኪያ የእርሾ ዱቄት እጨምራለሁ። በቀጣይ ደግሞ የምጨምረው ስኳር። ስኳር ያው እንግዲህ እንደምትፈልጉት መጠን ነው። በዚህ አጋጣሚ ስኳር መጠቀም የማትፈልጉ ሰዎች ማር መጠቀም ትችላላችሁ። የስኳሩ መጠን ያው የእናንተ የፍላጎት እንደ ፍላጎታችሁ የሚወሰን ነው። ከዛ ጨው አደርጋለሁ። ጨው እንግዲህ ያው መብዛት ስለሌለበት 1 የሻይ ማንኪያ ጨው ነው የማደርገው በትንሹ በዚህ size። ከዛ በኋላ የማደርገው yeast እርሾን ጨምሬያለሁ already። አሁን የማደርገው ከድነውና ትንሽ ደቂቃ ቆይቼ እመለሳለሁ ማለት ነው። ይሄ ውዶችዬ ከተወሰነ ደቂቃ በኋላ እንግዲህ እርሾ ሙቀቱ ስላለው አሁን ዝግጁ ይሆናል። ቶሎ ሊጡን ያቦከዋል ማለት ነው። አሁን እዚህ ላይ የማደርገው ምንድነው፣ ትንሽ ሞቅ ያለ ወተት እንቁላል አረግበታለሁ። ሁለት እንቁላል ነው የምጠቀመው። እዚህ ጋር የምታዩት የአልማንዲ ዱቄት አለኝ። ብዙ ጊዜ ለልጆች እንደዚሁ ፍሬውም እሺ ብለው ስለማይበሉ ለልጆች ስለሆነ የማዘጋጀው እንዲህ አይነት ነገሮች በብዛት ይሄ አልማንዲ ዱቄቱ እንዲፈጭቼ ጨምረዋለሁ ማለት ነው። ከዛ yogurt፣ ይሄ ልጆች የሚጠቀሙት yogurt፣ አዋቂ ማንም የሚጠቀመውን yogurt ኡን ውስጡ ጨምርበታለሁ ማለት ነው። እንዲህ አይነት ነገሮች ምንድነው ልጆች የማይወዱት ነገር የሚወዱት ውስጥ እየቀላቀሉ መስጠት በተዘዋዋሪ ያው እንዲመገቡ ያደርጋቸዋል ማለት ነው። የሚቀጥለው የማደርገው ትንሽዬ ዘይት አደርጋለሁ። ውስጡን ክፍት እንዲያደርገው ዘይቱ ለስላስ ያለ ያደርገዋል ውስጡን ማለት ትንሽ ነው የማደርገው ዘይት በጣም። ከዛ በዚህ በተጨማሪ የጥቁር አዝሙድ ፍሬው seed ኡ በጣም ጤናማ ነው። አሁንም ይሄንን ጨምርበታለሁ ውስጡ ማለት ነው። በፈለጋችሁት መንገድ ግን ጤናማ የምትሉትን ነገር ውስጡ እየጨመራችሁ ልጆች እንዲመገቡ ማድረግ በጣም ጥሩ ነው። ይህን አንድ ላይ ቆንጆ ጣፋጭም ነው። በዛ ላይ ደግሞ የሚጠቅም ነገር ውስጡ ስላለው እንዲህ እያደረግን ዝም ብለን ስኳርና ጨው ብቻ ከመጠቀም ለልጆች የሚጠቅም ነገር ውስጣቸው እንዲገባ ለአዋቂም ቢሆን ጥሩ ነው ብዬ አስባለሁ እንደዚህ መጠቀሙ። በመቀጠል ዱቄት እጨምራለሁ። ዱቄቱን ስንጨምር ውፍር ባይሆን ባይል ጥሩ ነው። ማለት ጥብቅ ያለ ሳይሆን ለዳቦ እንደምናደርገው ሳይሆን ትንሽ ላላ ያለ ሲሆን ውስጡ ስፖንጅ እንዲሆን ይረዳዋል ማለት ነው።
Sorry፣ ትንሽ mess up ሆኖብኛል። እንግዲህ ውዶች ይኸውላችሁ thickness ኡ እንደዚህ ነው። እንደዚህ ቀጠን ያለ ሲሆን ነው ስፖንጅ ሆኖ ቆንጆ ሆኖ የሚወጣው። እንግዲህ ይህን ይመስላል። አሁን ይሄ ለተወሰነ ደቂቃ አስቀምጠውና ከድኜ ትንሽ ኩፍ ነገር ሲል፣ እንደ መነሳት ነገር ሲል ነው መጋግረው የምሰራው ማለት ነው። የዚህ ላስቲክ ስንወጥርበት ይፈጥናል ለመነሳት ማለት ነው። እንግዲህ የሚቀጥለውን ከዚህ በኋላ ያለውን አብረን እናያለን።
ውዶች፣ ይህን ይመስላል። ውስጡ በጣም soft እና ቆንጆ ነው። እንግዲህ እንደምታዩት በጣም soft ነው ውስጡ፣ እንደምታዩት በጣም ቆንጆ ነው። በዛ ላይ ጤናማ ነው የገባው ነገር በሙሉ ውስጡ እና እንደዚህ እያደረጋችሁ መጠቀም ትችላላችሁ። ሀሳብ አስተያየት ለምትሰጡኝ በሙሉ በጣም አመሰግናለሁ። Bye bye። መልካም ጊዜ።